ሰላምና ጤና ለእናንተ ይሁን ውድ የአዲስ ጤና ዩቲዩብ ቻናል ቤተሰቦች፣ እንደምናላችሁ። ዶክተር ምስክር ነኝ። እንግዲህ ዛሬ በሌላ ቪዲዮ ተገናኝተናል። በዛሬው የጤና መረጃችን ላይ እንግዲህ የምንመለከተው ከባለፈው ቪዲዮዎች የሚቀጥለው የእርግዝና 14ተኛ ሳምንት ነው። እንግዲህ እርግዝና በሶስት trimester ኦች ወይም በሶስት ክፍለ ጊዜዎች ይከፈላል። የእርግዝና ከ1 እስከ 3 ያሉት ወራት የመጀመሪያው trimester ይባላል፣ ወይም ደግሞ የመጀመሪያው ወይም አንደኛው ክፍለ ጊዜ ይባላል። ሁለተኛው ደግሞ ከአራተኛ እስከ ስድስተኛ ያሉት ወራትን ይይዛል። የመጨረሻውና ሶስተኛው ደግሞ ከሰባተኛ ወር ጀምሮ እስከምትወልዱበት ድረስ ያለውን ጊዜ ያጠቃልላል ማለት ነው። እናም የእርግዝና 14ተኛ ሳምንት ማለት ወደ ሁለተኛው trimester ወይም ደግሞ ወደ ሁለተኛው ክፍለ ጊዜና ወደ አራተኛው ወራችሁ መሸጋገሪያ ሳምንት ነው ማለት ነው። እናም በዚህ ሳምንት በሰውነታችሁ ላይ ምን አይነት ምልክቶችን ታስተውላላችሁ፣ እንዲሁም የጽንሱ እድገትስ ምን ይመስላል፣ ምን አይነት አዲስ ነገሮች አሉ የሚለውን በአጭሩ የምናይ ይሆናል ማለት ነው። ከዛ በፊት ግን ቪዲዮን ሁላችሁም like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራ እሺ ተመልካቾች፣ እንግዲህ በእርግዝና 14ተኛ ሳምንት ላይ ልጃችሁ የሎሚ ያህል መጠን ይኖረዋል። እንግዲህ ልጃችሁ በዚህ ሳምንት ሲንቀሳቀስ ይሰማችኋል። ከዚህም ጋር ተያይዞ እግሮቹና እጆቹ ማጠፍ ይጀምራል። እንዲሁም ከዚህ ጋር ተያይዞ አይኑንም ማርገብገብ ይጀምራል። እንግዲህ የአልትራሳውንድ ምርመራ በማድረግ በዚህ ወቅት ያሉ ጽንስ ላይ ጉዳት ሊያደርስ ከሚችሉ ህመሞች አስቀድሞ ጥንቃቄ ማድረግ አስፈላጊ ነው ማለት ነው። የጽንሱ እድገትስ ምን ይመስላል የሚለውን ደግሞ ስናይ እንግዲህ ከዚህ ሳምንት በፊት የነበረው የፊት እድገት እና በዚህ ሳምንትም ይቀጥላል። ሁሉም የፊት አካሎቹ በደንብ ቅርጽ እየያዙ ይመጣል። በዚህ ሳምንት ያለው አዲስ ነገር እንግዲህ ልጃችሁ ለማኘክ መሞከር የሚጀምረው በዚህ ሳምንት ነው ማለት ነው። ሌላው ደግሞ ለስላሳ ፀጉር በጥቂቱ ብቅ ማለት ይጀምራሉ። እንዲሁም የፀጉር አዋቃሪዎቹም በልጁ ቆዳ ውስጥ በጥልቀት መገባት ይጀምራሉ። እንዲሁም ውስጣዊ የሰውነት ክፍሎቹም በደንብ ማደግ ወይም ደግሞ ስራቸውን በአግባቡ መስራት እየቀጠሉ ናቸው ማለት ነው። እንግዲህ እነዚህ የጀመሩት ከባለፈው ወይም ደግሞ ካለፉት ሳምንታት ከዚህ ከእርግዝና 14ተኛ ሳምንት በፊት በነበሩ ሳምንቶች የጀመሩ ነገሮች አሁንም በተሻለ ሁኔታ መቀጠል ይጀምራሉ ማለት ነው። ቆዳዎቹም በተሻለ ሁኔታ መጠንከር ይጀምራሉ፣ እንዲሁም መታየት ይጀምራሉ። ከዚህ ጋርም ተያይዞ እንግዲህ ሌሎች የእርግዝና ምልክቶችን አሁንም የምታዩ ይሆናል ማለት ነው። እንግዲህ በዚህ ሳምንት ያለው አዲስ ነገር የጡት ህመም፣ የጠዋት ህመም፣ የሆድ ህመም፣ ማስመለስና የማቅለሽለሽ ስሜቶች መቀነሳቸው ነው። እንግዲህ 14ተኛ ሳምንት ላይ አዲስ የምታስተውሉት ምልክት የአፍንጫ መድረቅ ወይም መታፈን ነው። ይህም እንግዲህ ለመተንፈስ እንድትቸገሩ ያደርጋል ማለት ነው። ሌላው ደግሞ የምግብ ፍላጎት መጨመር ነው። በእርግዝና ወቅት የምግብ ፍላጎት መጨመር የሚመጣው በዚህ ሳምንት ነው። ሰውነታችሁ ልጃችሁን ለመደገፍ ጠንክሮ እየሰራ ስለሆነ ብዙ ኃይል ያስፈልገዋል። እናም በዚህ ወቅት በቀን ውስጥ ከ300 እስከ 350 ካሎሪን ተጨማሪ ክብደት ያስፈልጋችኋል ማለት። ከዚህ ሳምንት በፊት በነበሩ ሳምንቶች ላይ የምግብ ፍላጎታችሁ ሲቀንስ ልታስተውሉ ትችሉ ነበረ። እንግዲህ ይህም የሚሆነው እንደ ጠዋት ህመም፣ ማቅለሽለሽ ምናምን የነበሩ ምልክቶች እናንተ ላይ ስለምታስተውሉ የምግብ ፍላጎታችሁ ይቀንሳል። የምግብ ፍላጎት በዚህ ሳምንት ደግሞ የሚጨምረው እንግዲህ እነዚህ ምልክቶች እየቀነሱ ስለሚመጡ በእናንተ ላይ የምግብ ፍላጎት ይጨምራል። እንዲሁም ተጨማሪ ኃይል ስለሚያስፈልጋችሁ የምግብ ፍላጎታችሁ ሲጨምር ታስተውላላችሁ። ሌላኛው እንግዲህ የእግር ቁርጥማት ነው። እንግዲህ በታችኛው የእግራችሁ ክፍል ላይ ቁርጥማት ይሰማችኋል። ይህንን ህመም እንግዲህ እንቅስቃሴ በማድረግና በማሸት ማስታገስ የምትችሉ ይሆናል ማለት ነው። ሌላው የክብደት መጨመር ነው። እንግዲህ ክብደት የምትጨምሩት ከሆርሞን ለውጥ ጋር ተያይዞ ነው። ስለዚህ ይሄ ብዙም ሊያሳስባችሁ አይገባም ማለት ነው። እንግዲህ እነዚህ ጥቂት ምልክቶቹ ናቸው። አብዛኞቹ እንግዲህ የሚኖሩ እንደ ድድ ማበጥና ሌሎችም ምልክቶች አሉ ማለት ነው። እንግዲህ በዚህ ወቅት ድድ ማበጥና ድድ መድማት ትንሽ አሳሳቢ ስለሆነ ጥርሳችሁን በየጊዜው ማጽዳት ይኖርባችኋል ማለት ነው። ሌላው እንግዲህ የቅድመ ወሊድ የአካል ብቃት እንቅስቃሴ ማድረግ ይኖርባችኋል ማለት ነው። ከእናንተ ጋር ብዙም በማያደክማችሁ ሁኔታ የአካል ብቃት እንቅስቃሴን ማድረግ ይኖርባችኋል ማለት ነው። ሌላው እንግዲህ ጥሩ እንቅልፍን ማግኘት ይኖርባችኋል። ድካም ስለሚኖር ያንን ድካም ለማሳረፍ ያህል በቂ እንቅልፍ ልታገኙ ይገባል ማለት ነው። ስትተኙም እንግዲህ እንደተለመደው ሌላም ጊዜም እንደምለው በጎናችሁ መተኛትን መልመድ ይኖርባችኋል ማለት ነው። እንግዲህ ይህም መሆን ያለበት በጎን ስትተኙ የደም ቧንቧዎቹ ነጻነትን ስለሚያገኙ እንደፈለገ ደም ሊዘዋወር ስለሚችል ነው። እንግዲህ ሌላው ደግሞ የአመጋገብ ሁኔታችሁ ላይ በ iron፣ በፕሮቲን እና በካልሲየም የበለጸጉ ምግቦችን ማካተት ይኖርባችኋል። እነዚህ ደግሞ ሁሌም በእርግዝና ሙሉ ጊዜያችሁ መሰረታዊ የሚባሉ ጉዳዮች ናቸው ማለት ነው። ሌላው እንግዲህ በየቀኑ 2 ሊትር ውሃ መጠጣት ነው። እንግዲህ ብዙ ጊዜ የተለያዩ የሰውነት መድረቅ ሊያጋጥማችሁ ስለሚችል በእርግዝና ወቅት ደግሞ ሰውነታችሁ ብዙ ፈሳሾችን ስለሚፈልግ በየቀኑ ችላ ሳትሉ 2 ሊትር ውሃን መጠጣት ይኖርባችኋል ማለት ነው። ብዙ ጊዜ ውሃ የማይጠማችሁ ከሆነ ደግሞ ጨው የበዛባቸው ምግቦች በመመገብ ውሃ እንዲጠማችሁ በማድረግ 2 ሊትር ውሃን መጠጣት ይኖርባችኋል ማለት ነው። ሌላው ደግሞ በዚህ ሳምንት የቆዳ መድረቅ ስለሚያጋጥማችሁ ቆዳን ለማለስለስ የሚረዱ ሎሽኖችንና ክሬሞችን በመጠቀም ቆዳችሁን እንዳይጎዳ ማድረግ ይኖርባችኋል ማለት ነው። በተለይም ደግሞ ቆዳችሁ stretch ሲያደርግ እዛው ምልክቶች እንዳይቀሩ፣ ከወሊድ በኋላ እንዳይቀሩባችሁ በዚህ ወቅት ለቆዳችሁ ተገቢውን እንክብካቤ ማድረግ ይኖርባችኋል ማለት ነው። እንግዲህ ውድ ቤተሰቦች በአጭሩ ይህንን ይመስላል የእርግዝናው 14ተኛ ሳምንት። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ ትችላላችሁ ማለት ነው። እንግዲህ ይህንን channel subscribe ማድረግ እንዳይረሳ፣ እንዲሁም like እና share በማድረግ በቅንነት ሌሎችንም አስተምሩ እላችኋለሁ ማለት ነው። እንግዲህ እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።